ህብረተሰቡ የመከባበር እሴትን አጠናክሮ እንዲቀጥል የደሴ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ጠየቀ።
ወጣቱ አብሮነቱንና አንድነቱን አጠናክሮ እንዲቀጥልም መምሪያው አሳስቧል። ዝርዝሩን ከደጀን አምባቸው እንከታተል።
ኢትዮጵያውያን የጋራ አንድነታችንን ልዩ ልዩ መገለጫዎቻችንን የምናንጸባርቅባቸው በርካታ እሴቶች አሉን። ከሰሞኑ በክርስትና እምነት ተከታዮች ዘንድ በድምቀት የተከበረው ግሸን ደብረ ከርቤ የንግስ በዓልም ኢትዮጵያውያን በተለይም የወሎዬነት የአብሮነት እሴት የታየበት ሆኖ አልፏል። የእምነቱ ተከታዮች ከተለያዩ የዓለምና የሀገራችን አካባቢዎች ወደ ቦታው አምርተው በዚህ ሃይማኖታዊ በዓል የተሳተፉ ሲሆን የግሸን ደብረ ከርቤ በዓል ልዩ ስሜት እንዳለው ይገልጻሉ።
ከዛሬ 2 ዓመትና 1 ዓመት በፊት በጸጥታ ምክንያትና በኮሮና ምክንያት ትንሽ የመቀዝቀዝ ነገር ነበር። አሁን ግን ከመላው ዓለም ያሉት ከአራቱ ማዕዘን ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ምዕመናኑ እንደምታየው ለመረገጫ እንኳን እስኪያቅት ድረስ በማረ መልኩ በጸጥታ ደስ በሚል መልኩ እየተከበረ ነው ያለው።
ቦታው ለኢትዮጵያውያን ብቻ ሳይሆን ለዓለም ሕዝቦች ሀብት በመሆኑ ዜጎች ወደ ቦታው አቅንተው ትዕይንቱን መመልከት እንዳለባቸውም ይጠቁማሉ።
እንደ ሀገር ባህልም እንደ በዓልም እንደ እምነትም ለኢትዮጵያ ትልቅ ገጽታ ነው፣ ትልቅ ትልቅ ጸጋ ነው ጭምር ነው የምለው። ምዕመናን በዚህ አጋጣሚ እዚህ መስቀል ላይ መጥተው በትህትና በፍቅር ዓለምን ለምኖ በእውነት ያፈረ የለም፣ ሁሉም በረከት የሚያገኝበት ነው። ይህን ቦታ ያላየ ሰው መምጣት አለበት።
የበዓል አከባበሩን ለመታደም ታላላቅ አባቶች በእግራቸው ጭምር ጉዞ ያደርጋሉ። ታዲያ በዓሉን ሲታደሙ ታላላቆቻቸውን የሚያከብሩ፣ መንገድ የሚያሳዩ፣ እግር የሚያጥቡ፣ ሸክም የሚያግዙ በርካቶች ናቸው። በሁሉም ማህበረሰብ በሁሉም እምነት ተከታዮች ዘንድ የሚወደዱትና የሚከበሩት ባህታዊ አባ መፍቀሬ ሰብ ግሸንን ሲያስቡ አቅፎ ደግፎ የወሰዳቸው አብዱል ከሪም ሙስጠፋ ይሰኛል። ስለ አብሮነትም ይህንን ብሎናል።
እኔ እንደ አጋጣሚ አደረግኩት እንጂ ሁሉም ወለየ ሁሉም የደሴ ነዋሪ ሊያደርገው የሚችል ተግባር ነው። ባህታዊ አባ መፍቀሬ ሰብን ስንወስድ የሙስሊሙም የክርስቲያኑም ድንቅ አባት ናቸው። የሁላችን አባት ናቸው። በጣም እንሳሳላቸው፣ የምናከብራቸው፣ የምናደንቃቸው ናቸው። እሳቸው ሃይማኖት ገደብ የላቸውም። ደሴ ላይ በተካሄደው የጎዳና ላይ ኢፍጣር ፕሮግራም በእርጅና ዘመናቸው ህዝበ ሙስሊሙን ጎዳና ላይ ወጥቶ አስፈጥረዋል። የተቸገረን የሚረዱ ናቸው። የተቸገረን ሲያዩ ካባቸውን አውልቆ ሊያለብሱ ይችላሉ። ስለሳቸው ለመናገር ሞራሉም ድፍረቱም ትንሽ ያንሰኛል። በደንብ የሚያውቃቸው ሰው ሊናገር ይችላል። So እኚህን አባት ደግሞ ማገልገል ከክብርም በላይ ክብር ነው።
እርሳቸውን ማክበር ለራስ ክብር መስጠት ነው የሚለው አብዱል ከሪም እርሳቸውን ግሸን ሳደርስ ከአንደበታቸው በወጣ ምርቃት መንፈሴን አድሻለሁ ይላል። ወጣቱ አብሮነትና አንድነቱን የማጠናከር ኃላፊነቱን መወጣት እንዳለበትም አሳስቧል።
ደስተኛ ነበርኩ በጣም። ያው መልካምነት ለራስ ነው። በእርግጥ መልካም ነገር ስትሰራ ከፈጣሪ የምታገኘው ምንዳ ጠብቀህ ነው። ከግለሰቡ ልትጠብቅ ትችላለህ። ከአባታችን ግን ያገኘነው ጸሎት፣ ዱዓ ያው ሁሉም ኢትዮጵያዊ፣ ሁሉም ወለዬ፣ ሁሉም አማራ፣ ሁሉም የደሴ ከተማ ነዋሪ የሚመኘው ሊሆንለት የሚገባ ነገር ነው። ታላቅ እህቴ ክርስቲያን ነች፣ እኔ ሙስሊም ነኝ። So አንድ ቤት ውስጥ ሁለት ሃይማኖት አለ። ስለዚህ ለወሎዬነት የሚደንቀው ነገር አይደለም። ይህንን ቱባ የሆነ ማንነታችንን ሊሸረሽሩ የሚችሉ ብቅ ብቅ የሚሉ ነገሮችን ወጣቱ ህዝቡ የአብሮነታችንን ስነ ልቦና የሚያጠናክርበትን mechanism እየፈጠረ መጓዝ ነው ያለበት።
ሁሌም ሰላምና ፍቅርን የሚሰብኩት ባህታዊ አባ መፍቀሬ ሰብ ዛሬም ስለ ሀገር ሰላም አንደበታቸው አልዘነጋም።
ሰላም እንድትሆን ኢትዮጵያ፣ በሰላም እንድንውል በሰላም እንድናድር የፈለጋችሁ ከሆናችሁ ጾሙን አጥብቃችሁ ጹሙት፣ ጸሎትን አጥብቃችሁ ጸልዩ።